ሰላም የተከበራችሁ ውድ የፍንፍኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። በዚህ ዝግጅታችን በመካከለኛው ምስራቅ ከሚገኙ ሀገራት በብዙ የውትድርና ተልዕኮ መስኮች ሰራዊታቸውን በንቃት ከሚጠቀሙት ውስጥ ኢራን አንዷ ናት። በዚህ ዝግጅታችን የኢራንን የጦር ኃይል የሚዳስስ ዝግጅት አሰናድተናል። ወደ እናንተ እንደሚከተለው እናደርሳለን። የ YouTube ቻናላችንን like፣ share፣ subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። በመካከለኛው ምስራቅ ከሚገኙ ሀገራት በብዙ የውትድርና ተልዕኮዎች ሰራዊቷን በንቃት ከሚጠቀሙት ውስጥ ኢራን አንዷ ናት። ኢራን 575,000 ንቁ የጦር ኃይል አባላት አሏት። የኢራን ጦር በመካከለኛው ምስራቅ ውስጥ ብዙ ቁጥር ያለው ንቁ የሆኑ የመከላከያ ሰራዊት አንዱ ሲሆን ይህም ሀገሪቱን በወታደራዊ ደረጃ ሶስተኛዋ ትልቁ ሰራዊት ያላት ሀገር ያደርጋታል። የኢራን የምድር ጦር 4071 ታንኮች አሉት። ከነዚህ ታንኮች አንዳንዶቹ በራሷ በኢራን ነው የሚመረቱት። ኢራን በታንኮች ብዛት ከዓለም ሰባተኛ ደረጃ ላይ ትገኛለች። ኢራን ያላት የባሊስቲክ ሚሳይል ክምችት ከብዙ ሀገራት ጋር ሲነጻጸር የተሻለ ደረጃ ላይ እንደሚገኝ መረጃዎች ያመላክታሉ። የሚመረቱት የባሊስቲክ ሚሳይሎች በብዛት ከፍ ያሉ ሲሆን ከ3000 ኪሎ ሜትር በላይ የመምዘግዘግ ብቃትም አላቸው። 7600 የታጠቁ ተሽከርካሪዎች፣ 2050 ተጎታች መድፎች፣ 1085 የሚሳኤል ስርዓቶች እንዳሏትም ይነገራል። የሀገሪቱን የውጊያ አውሮፕላኖች ክምችት ስናይ የኢራን አየር ኃይል ከሀያላን አገራት ጋር ስናነጻጽር በጣም ጥሩ የሚባል ቁመና ላይ የሚገኝ ነው ማለት አያስችልም። የሀገሪቱ አየር ኃይል ከታጠቃቸው የውጊያ አውሮፕላኖች F4 ተብሎ የሚጠራው አውሮፕላን በብዛት የሚገኝ ነው። ኢራን ቁጥራቸው 50 ገደማ የሚደርሱ F4 የጦር አውሮፕላኖች እንዳላትም ይታመናል። ሌላው የኢራን አየር ኃይል ከታጠቃቸው ዘመናዊ ከሚባሉት የውጊያ አውሮፕላኖች ውስጥ አንዱ የሆነው ሱኮይ SU 24 የሚባለው ነው። ኢራን ይህንን ራሽያ ሰራሽ የውጊያ አውሮፕላንን በ2013 ዓ.ም የታጠቀች ሲሆን ቁጥራቸው 30 ገደማ ይደርሳል ነው የሚባለው። ፓንሃ 291 ቱፋን ሄሊኮፕተሮች ባለቤት የሆነችው ኢራን አየር ኃይሏም በስፋት ይገለገልባቸዋል። ኢራን ዘመናዊ መሆናቸው የሚነገርላቸው F5 የሚባሉትን ተዋጊ ጄቶች ለስልጠና ትጠቀምባቸዋለች። በ2023 ዓ.ም የህዝብ ብዛቷ 89 ሚሊዮን 200 ሺህ ገደማ የሚገመተው ኢራን ይህም ከጠቅላላው የዓለም ህዝብ 1.11% ጋር እኩል መሆኑ ነው የሚነገረው። ባላት የህዝብ ቁጥር ከዓለማችን 17ኛ ደረጃ ላይ የምትገኘው ኢራን የአየር ኃይሏ በአጠቃላይ ከ550 ገደማ የጦር አውሮፕላኖች እንዳሉት መረጃዎች ያመላክታሉ። ከነዚህም 196 ተዋጊ አውሮፕላኖች፣ 94 የስልጠና አውሮፕላኖች፣ 126 ሄሊኮፕተሮችና 86 ያህሉ ደግሞ ለመጓጓዣነት የሚያገለግሉ አውሮፕላኖች ናቸው። ሌላው የኢራን ሰራዊት ከተደራጀባቸው ባህር ኃይል ነው። የባሕረ ሰላጤው ሀገር ኢራን ሙጅ የሚባለው መርከብ እየገነባች ስለመሆኗ ለመጀመሪያ ጊዜ በ2001 ዓ.ም ይፋ የተደረገ ሲሆን ዋርሺፕ ኢንተርናሽናል እንደ አውሮፓውያኖቹ የዘመን አቆጣጠር በ2008 ዓ.ም የዚህ ክፍል የሆኑት አራት መርከቦች በግንባታ ላይ ናቸው ሲል ጽፎም ነበር። የኢራን ባህር ኃይል ከታጠቃቸው የጦር መርከቦች አንዱ መሆኑ የሚነገርለት ሞጅ 376 ግንባታ በየካቲት 22 ቀን 2007 ዓ.ም የተጀመረ ሲሆን በህዳር 28 ቀን 2007 ዓ.ም ጀምራን 377 እንዲሁም አዛራክሽ 376 እና ቶንዳን 379 የተሰኙ መርከቦች ሀገሪቱ የመገንባት ስራ እንዳከናወነች ይህ የዎርሺፕ ኢንተርናሽናል ጽሑፍ ያመላክታል። የመጀመሪያው መርከብ ጀማራራን ተጠናቆ በባንዳር አባስ ወደብ ላይ እንደሚገኝ በወቅቱ ተነግሯል። ዳማቫንድ የተሰኘው የጦር መርከብ በዚሁ ክፍል ውስጥ የሚገኝ ሁለተኛው መርከብ ነው። በ Open Source Geospatial Intelligence መሰረት ዳማቫንድ የተገነባው በሻሂድ ታምጂዲ የባህር ኃይል ኢንዱስትሪዎች ወይም በምህጻረ ቃሉ STMI በተባለ ኩባንያ ነው። በካስፒያን ባህር ላይ ባንደር ኢ አንዛሊ በሚባል የባህሩ ክፍል እንደሆነም መረጃዎች ያመላክታሉ። የዳማቫንድ ግንባታ የተጀመረው በወርሃ መጋቢት 2013 ዓ.ም ሲሆን በካስፒያን ባህር ባንዳር አንዛሊ ወደብ የሚገኘው ዳማቫንድ ጥር 10 ቀን 2018 ዓ.ም የተገለበጠ ሲሆን ለአደጋውም በወቅቱ በአካባቢው የተከሰተው ከባድ አውሎ ንፋስ ከፍተኛ ማዕበል መቀስቀሱን ተከትሎ በአሰሳ ላይ የነበረችው የጦር መርከብ ባጋጠማት ችግር ሊሆን እንደሚችልም ይታመናል። አደጋው በተከሰተበት ወቅት 6 የመርከቧ ሰራተኞች ደብዛቸው መጥፋቱ ተገልጾ የነበረ ሲሆን ከነዚህም መካከል አራቱ ቆየት ብለው በሕይወት ተርፈው ተገኝተዋል። ሁለት አባላት ግን ደብዛቸው እንደጠፋ የመገናኛ ብዙሃን ምንጮች ዘግበውት ነበር። የኢራን ባህር ኃይል በበኩሉ ዘገባውን ለማረጋገጥም ሆነ ለማስተባበል ፈቃደኛ አልሆነም። ዳማቫንድ የጦር መርከብ በአሁኑ ጊዜ የኢራን ባህር ኃይል ለተልዕኮ ካሰማራቸው የጦር መርከቦች መካከል አንዱም ነው። መውጅ መርከቦች በባህር ኃይል ውስጥ እንደ ምርጥ መርከቦች ይታያሉ። የባህረ ሰላጤዋ ሀገር ኢራን ባህር ኃይል ብዙ መርከቦች ያሉት ሲሆን የባህር ኃይሏ ከታጠቃቸው የጦር መርከቦች ውስጥ አንዳንድ መርከቦች በጥሩ ሁኔታ ላይ ቢሆኑም በአጠቃላይ አንዳንድ መርከቦች ግን ጊዜ ያለፈባቸው ናቸው። ኢራን የባህር ኃይሏን አቅም ለማጠናከርና ቀልጣፋ ለማድረግ ባህር ኃይሏ ከሩሲያና ከቻይና ጋር የጋራ ልምምዶችን በተለያዩ ጊዜያት ማድረጉም ይነገራል።
Russia, China and Iran are engaged in joint naval exercises in the Gulf of Oman.
የኢራን ባህር ኃይል ከ20 ሺህ በላይ ንቁ ሰራተኞች ያሉት ሲሆን በአጠቃላይ የኢራን ባህር ኃይል የጦር ጄቶችን የሚጭኑና ሚሳኤሎችን የሚያስወነጭፉትን ጨምሮ ከ65 በላይ የሚሆኑ 70 ገደማ የሚደርሱ የጦር መርከቦችን በመታጠቅ ከዓለም ሀገራት 19ኛ ደረጃ ላይ ተቀምጧል። አሜሪካ፣ ቻይና እና ሩሲያ ከ1 እስከ 3 ያለውን ደረጃ የያዙት ሀገራት ናቸው። እንግዲህ የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ የኢራንን የጦር ኃይል የዳሰስንበት ዘገባችን ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የ YouTube channel like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።